እስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልበይና ቤተሰቦች፣ ይህ እስላማዊ ህይወት ቁጥር 37 ፕሮግራማችን ነው። ዛሬም ከባለፈው የቀጠለውን ሙስሊም ከወንድሞቹ ጋር ቀጣዩን ክፍል ይዤላችሁ ቀርቤያለሁ። በዛሬው ሙስሊም ከወንድሞቹ ጋር ቆይታችን ታማኝነት ስለሚለው አብረን እናያለን። ሙስሊም ለአላህ፣ ለቁርአን፣ ለመልእክተኛው፣ ለሙስሊም መሪዎችና ለሙስሊሙ ማህበረሰብ ታማኝ ነው። ሙስሊም ባስተላለፉት ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዲን ታማኝነት ነው አሉ። ለማን ብለው ስንጠይቃቸውም ለአላህ፣ ለመጽሐፉ፣ ለመልእክተኛው፣ ለሙስሊም መሪዎችና ለሙስሊሙ ማህበረሰብ በማለት መለሱ። እናም ሙስሊም ለወንድሞቹ ታማኝ መሆኑ የሚጠበቅ ነው። አያታልላቸውም። ታማኝነት በሙስሊም ህይወት ውስጥ አብይ ስፍራ የተሰጠው ቁም ነገር ነው። የመጀመሪያዎቹ ሙስሊሞች ከአላህ መልእክተኛ ጋር ይህን መርህ መሰረት አድርገው ቃል ኪዳን ይጋቡ ነበር። ጀሪር ቢን አብደላህ የተናገሩት ይህን ያስረዳናል። እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላትን ለመስገድ፣ ዘካን ለመስጠትና ለሁሉም ሙስሊሞች ታማኝ ለመሆን ቃል ተጋባኋቸው። ቡኻሪና ሙስሊም። ባለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሃይማኖትን በአንድ ቃል ማስተዋወቃቸውን ተመልክተናል። ይህም ቃል ታማኝነት የሚል ነው። ይህም የነብዩ አባባል ታማኝነት የዲኑ መሰረትና አስኳል እንደሆነ ያመላክታል። ያለ እርሱ የአንድ ሰው እምነት አይጸናም፣ እስልምናው አያምርም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም። ቡኻሪና ሙስሊም። ለእርሱ የሚወደውን ለወንድሙ ወደደ የሚባለው ለእርሱ ታማኝ ሲሆን ነው፣ ለወንድሙ ሲታመን ነው። በእርግጥ ለራስ የሚወዱትን ለወንድምም መውደድ ትልቅ ደረጃ መሆኑ የሚካድ አይደለም። ግና ይህ ባህሪ የእምነት አይነተኛ መስፈርት መሆኑ ከአንድ ሰው ሕሊና ውስጥ ከሰረጸ የሚከብድ አይደለም። ዲን ማለት ታማኝነት መሆኑን ለተረዳ ሰው ተራና ቀላል ነገር ይሆንለታል። ጥንትም ሆነ በቅርብ ጊዜ እጅግ አስደናቂ የፍቅር፣ የመተሳሰብና የታማኝነት ታሪክ አለን። ታሪካችን ሙስሊም ለራሱ የሚወደውን ለወንድሙም ሲወድ በሚያሳዩ ክስተቶች የተሞላ ነው። በዚህ ረገድ የሚታወሰው አባቶቻችን የሻም ገበያ ተሞክሯቸውን ሲያወጉ ነው። ሻም ውስጥ ተመሳሳይ ዕቃ የሚሸጡ ሰዎች በአንድ አካባቢ ተሰብስበው የመነገድ ልምድ ነበራቸው። ለምሳሌ የሽቶ ሻጮች ገበያ፣ የልብስ ሰፊዎች ገበያና ሌሎችም ገበያዎች ነበሩ። ከመካከላቸው ለአንዱ ደንበኛ መጥቶለት አንድ ዕቃ ከሸጠና ሌላ ሁለተኛ ሰው ሊገዛው ከመጣ ከጎን ያለው ጎረቤት አለመሸጡን ካየ ገበያተኛው ወደ እርሱ ይልከዋል። ሂድና ከእርሱ ግዛ፣ እኔ ሽጫለሁ፣ እርሱ ግን ገና ከነጋ አልሸጠም ይለዋል። በእንዲህ አይነት የወንድማማችነት ድባብ ውስጥ ሕይወት እጅግ ማራኪና ለዛ ያላት እንደምትሆን ጥርጥር የለውም። ሰዎችን የኢስላም እሴቶች ሲመሯቸው ከፍተኛ ደስታን ያገኛሉ። የሰው ልጅ ወደዚህ ምጥቀት ሊደርስ የሚችለው በኢስላማዊ ስርዓትና እሴት ብቻ ነው። ሃይማኖት ማለት ታማኝነት መሆኑን ለራስ የሚወደውን ለወንድሙ እስካልወደደ ድረስ እንዳላመነ ባስተማረው ኢስላም ጥላ ስር ብቻ ነው። አቡ ሁረይራ ረዲየላሁ አንሁ ይህን የኢስላም ድንቅ አስተምህሮ መሰረት በማድረግ እንዲህ በማለት ተናግረዋል። ሙእሚን የወንድሙ መስታወት ነው። አንዳች ነውር ነገር ሲያይበት ያስወግድለታል። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ ይህን ጥበብ የቀሰሙበት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነው። መልእክተኛው እንዲህ ብለዋል። ሙእሚን የወንድሙ መስታወት ነው። ሙእሚን ለሙእሚን ወንድሙ ነው። ከጥፋት ይታገደዋል፣ ከኋላውም ይጠብቀዋል። ቡኻሪ ዘግበውታል። ይህ ከሙስሊም የሚጠበቅ ባህሪ ነው። የዚህ ተቃራኒ እሆናለሁ ቢልም አይችልም። ምክንያቱም ይህን እጅግ አንጸባራቂ የወንድምነት ዓለም ያየ ወደ ግለኝነት መዝቀጥ ፈጽሞ አይችልምና ውስጡ ከዚህ ውጭ የሆነ ባህሪ ማመንጨትም አይሆንለትም።
ሰው ያለውን ነውና የሚሰጠው፣ ጥሩ መሬት ጥሩን እንጂ አታበቅልምና። ሙስሊም ከወንድሞቹ ጋር አላለቀም። ቀጣዩን በሚቀጥለው ፕሮግራማችን እናቀርባለን። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስላማዊ ህይወት ፕሮግራም ተከታታዮች፣ እነሆ ከባለፈው የቀጠለ ክፍል 5። ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሲቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው። ነገሩንም ሁሉ ለላባ ነገረው። ላባም በእውነት አንተ አጥንቴ ስጋዬ ነህ አለው። አንድ ወር የሚያህልም ከእርሱ ጋር ተቀመጠ። ላባም ያዕቆብን ወንድሜ ስለሆንክ በከንቱ ታገለግለኛለህን? ምንዳህ ምንድነው? ንገረኝ አለው። ለላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ልያ፣ የታናሽቱ ስም ራሄል ነበር። ሊያም አይነ ልም ነበረች፣ ራሄል ግን መልከ መልካም ነበረች፣ ፊቷም ውብ ነበር። ያዕቆብም ራሄልን ወደደ፣ እንዲህም አለ፦ ስለ ታናሽቱ ልጅ ስለ ራሄል 7 ዓመት እገዛሃለሁ። ለላባም ለሌላ ሰው ከምሰጣት ይልቅ ላንተ ብሰጣት ይሻላል፣ ከኔ ጋር ተቀመጥ አለ። ያዕቆብም ስለ ራሄል 7 ዓመት ተገዛ። እርሷንም ይወዳት ስለነበር በእርሱ ዘንድ እንደ ጥቂት ቀን ሆነለት። ያዕቆብም ላባን ወደ እርሷ እገባ ዘንድ ሚስቴን ስጠኝ፣ ቀኔ ተፈጽሟልና አለው። ላባም የዚያን ስፍራ ሰዎች ሁሉ ሰበሰበ፣ ሰርግም አደረገ። በመሸም ጊዜ ልጁን ልያን ወስዶ ለያዕቆብ አገባለት። ያዕቆብም ወደ እርሷ ገባ። ላባም ለልጁ ለልያ ባሪያይቱ ዘለፋን ባሪያ ትሆንላት ዘንድ ሰጣት። በነጋም ጊዜ እነሆ ልያ ሆና ተገኘች። ላባም ምነው እንደዚህ አደረክብኝ? ያገለገልኩ ስለ ራሄል አልነበረምን? ለምን አታለልከኝ? አለው። ላባም እንዲህ አለ፣ በአገራችን ታላቂቱ ሳለች ታናሽቱን እንሰጥ ዘንድ ወግ አይደለም። ይህችንም ስምምነት ፈጽምና ሌላ 7 ዓመት ደግሞ እኔ ስለምታገለግለኝ አገልግሎት እርሷን ደግሞ እሰጥሃለሁ። ያዕቆብም እንዲህ አደረገ፣ ይህችንም ስምምነት ፈጸመ። ልጁን ራሄልንም ለእርሱ ሚስት ትሆን ዘንድ ሰጠው። ላባም ለልጁ ለራሄል ባሪያይቱን ባላን ባሪያ ትሆንላት ዘንድ ሰጣት። ያዕቆብም ወደ ራሄል ደግሞ ገባ፣ ራሄልንም ከልያ ይልቅ ወደዳት። ሌላ 7 ዓመትም ተገዛላት። ሊያም መውለዱን እንዳቆመች ባየች ጊዜ ባሪያዋን ዘለፋን ወሰደች፣ ሚስት ትሆነውም ዘንድ ለያዕቆብ ሰጠችው። የልያ ባሪያ ዘለፋም ወንድ ልጅን ለያዕቆብ ወለደች። እንግዲህ የአላህ ነቢይ የነቢይ ልጅ የነቢይ ልጅ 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 የሆኑት ያዕቆብ እስራኤል ይህን የመሰለ ጋብቻና ቤተሰባዊ ሕይወት እንደነበራቸው ወገኖቻቸው የሆኑት አይሁዳውያን ከላይ በቀረበው አኳኋን ታሪካቸውን ዘግበው ለትውልድ አስተላልፈዋል። አቡ ሁረይራ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። የአላህ ነቢይ ሱለይማን እንዲህ አሉ፣ በዛሬው ሌሊት 100 የሚሆኑ ሚስቶችን አገናኛቸውና ሁሉም በአላህ መንገድ የሚዋጉ የሆኑ ወንዶች ልጆችን ይወልዱልኛል። በዚህ ጊዜ አንድ መልአክ እንዲህ አላቸው፣ አላህ ከሻ በል። ሆኖም ግን ሱለይማን ይህን ከማለት ዘነጉ። ከዚያ በኋላ ሴቶቻቸውን የተገናኟቸው ሲሆን ከአንዷ በስተቀር ማናቸውም ልጅ አልወለዱም። አንዷም ብትሆን ግማሽ ሰው የሆነን ልጅ ወለደች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሱለይማን አላህ ከሻ የሚል ቃል ቢናገር ኖሮ አላህ ሁሉንም ፍላጎታቸውን በሞላላቸውና ተስፋቸውንም ተፈጻሚ በሆነ ነበር። ቡኻሪና ሙስሊም ዘግበውታል።
ከዚህ በመቀጠል ደግሞ ከነገደ እስራኤል የሆኑ ነቢያት የነበራቸው ሚስቶችና ከአንድ በላይ ማግባት polygamy እንዴት ይሰሩበት እንደነበር ለማየት እንሞክራለን። ክፍል 6 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።